አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የበረካ ልጆች? ሳምንታዊ የበረካ ልጆች ጊዜ ሰዓቱን ጠብቆ ጀምሯል። ይህ ዘወትር እሁድ እንዲሁም በድጋሚ ማክሰኞና ሐሙስ የሚቀርብላችሁ የበረካ ልጆች ጊዜ የመዝናኛና ቁም ነገር ፕሮግራማችን ነው። ይህንን ዝግጅት ይዤላችሁም ቀርበው እኔ ሚና ጀሚል ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ የበረካ ልጆች፣ ባሳለፍነው ሳምንት እኔና እህቴ አልፊያ ውሸት በኢስላም ምን ያህል ከባድ ወንጀል እንደሆነ የሚያስታውስ ፕሮግራም አቅርበንላችሁ ነበር። በዚህ ዝግጅታችን ላይ እንደገለጽነው ውሸት የሚናገር ሰው ለጀሃነም መግቢያ መንገዱን እያመቻቸ እንደሆነና እውነተኞችም የጀነት መንገድን እንደያዙ አስታውሰናችሁ ነበር። አላህ ሱብሓነሁ ወተዓላ እውነተኞች እንድንሆን በተከበረው ቃሉ አዞናል። እሺ ጥሩ። አሁን ወደ ፕሮግራማችን ከመግባታችን በፊት ግን ወሩ የታላቁ ረመዳን ወር ጾም በመሆኑ ዝግጅታችንን በቁርአን እንከፍታለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. صدق الله العظيم. رمضان كريم.
ወደ መጀመሪያው ዝግጅታችን ከማለፌ በፊት ግን ሳምንታዊ መልእክታችንን ላስታውሳችሁ። የዚህ ሳምንት መልእክቴ ዛሬ የምንገኘው የታላቁ ወር ረመዳን ላይ እንደመሆኑ አላህ በሚፈልገው መልኩ ቀናቶቻችንን መጠቀምና ብዙ ኸይራት ስራዎችን ማብዛት ይገባናል የሚል ነው። የበረካ ልጆች፣ የረመዳን ወር በኢስላማዊ ካላንደር አቆጣጠር 9ኛው ወር ሲሆን በዚህ ወር ላይም ከ2 ቢሊዮን በላይ የሚሆኑ የዓለማችን ሙስሊሞች አላህ ሱብሓነሁ ወተዓላ ባዘዘው መልኩ ጾምን ያከናውናሉ። በነገራችን ላይ በረካ ልጆች፣ መጾም ማለት ከምግብ መራቅ ብቻ ሳይሆን ምላሳችንን ከውሸት ማራቅ፣ አይናችንን አላህ ከሚጠላው ነገር ከማየት መጠበቅ፣ በጆሮቻችን መጥፎ ነገሮችን አለማዳመጥና ሰዎችን በንግግር ባለማስቀየም ጭምር ነው። ስለዚህም የበለጠ ተወዳጅ የሆኑትን ስራዎች ማለትም ቁርአን መቅራት፣ ሰላትን መስገድ፣ ዚክር፣ ሰደቃና ወላጆቻችንን ማክበር የመሳሰሉት ማብዛትና ከንዴት፣ ከውሸት እንዲሁም ጊዜያችንን በከንቱ ከሚያባክኑ ነገሮች በመራቅ ውጤታማ ልንሆንበት ይገባል። ምክንያቱም ይህንን ጾም ለኛ አላህ ሱብሓነሁ ወተዓላ ሲያዘን ብዙ ነገሮችን አመቻችቶልን በመሆኑ ነው። እኔ ይህን ያህል ስለ ረመዳን ሳምንታዊ መልእክቴን ካስተላለፍኩላችሁ ወደ መጀመሪያው ዝግጅታችን እንለፍ። የመጀመሪያው ዝግጅታችን የሚሆነው ጣፋጭ ጠብታ የተሰኘው ልዩ መሰናዷችን ነው። አብራችሁን ቆዩ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ልጆችዬ፣ በረካ ልጆች እንዴት ሰንብታችኋል? ረመዳን በጣም ቆንጆ ነው አደለ? እየወደዳችሁት ነው? ዛሬ የምነግራችሁ ደግሞ ስለ ረመዳን ነው። ስለ ራሱ አሁን ስላለንበት ወር ማለት ነው። ረመዳን ማለት በቋንቋ ትርጉሙ፣ አሁን የምነግራችሁ የቋንቋ ትርጉሙ ነው። የቋንቋ ትርጉሙ ረመዳን ማለት ማቃጠል ማለት ነው፣ መሞቅ ማለት ነው። ለምንድን ነው በዛ የተባለው ካወቃችሁ? ረመዳን የተባለበት ምክንያት ፀሐዩ በጣም ብርቱ ስለሚሆን ነው። አረብ ሀገር ላይ፣ አረብ አካባቢ የሚኖሩ ሰዎች ልክ ረመዳን ወር ሲደርስ የሚገርም ሙቀት ያለበት ፀሐይ ይመጣባቸዋል እና ወሩን ምን ብለው ሰየሙት? ረመዳን የሚሞቀው ወር ብለው ሰየሙት። ስንተኛ ወር እንደሆነ አልሰማችሁ?
በአረብኛ ዘጠነኛ ወር ነው። በአማርኛ ግን ይቀያየራል። አንዳንድ ጊዜ 8 ይሆናል፣ አንዳንድ ጊዜ 1 ይሆናል። በተለያዩ ወሮች ሊመጣ ይችላል። ግን በአረብኛ አቆጣጠር ዘጠነኛ ወር ላይ ከሆነ የረመዳን ወር እንለዋለን። የአረብኛ አቆጣጠር የሚቆጠረው በሂጅራ ነው። ሂጅራ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ተነስተው እስከ መዲና የሄዱበት ጊዜ ነው። ይሄ ሂጅራ ተብሎ ይሰየማል። ዘጠነኛ ወር ሂጅራ ወሩ ልክ ሲገባ ረመዳን የሚባለው ይጀምራል። በሂጅራ አቆጣጠር ነቢያችን ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ የመጀመሪያው ወር ጾም ግዴታ አልነበረም። ከዛ ልክ ሁለተኛ ወር ላይ ሲመጣ አላህ ግዴታ አደረገባቸው፣ የረመዳን ወር ማለት ነው። ስንት ቀን ነው የሚጾመው ካወቃችሁ? በጣም ረጅም ከሆነ 30 ቀን ብቻ ነው የሚጾመው። ካልሆነ ደግሞ አንዳንድ ጊዜ 29 ሊሆን ይችላል። በምን ምክንያት 29 እና 30 እንደሚሆን አስባችሁ ታውቃላችሁ? ያው 29 የሚሆንበት ጨረቃ እንደመታየቱ መጠን ነው። አሁን አንዳንድ ጊዜ የሻዕባን ወር ልክ ሲያልቅ ወዲያው ጨረቃ ይጠበቃል። የሻዕባን ወር አንዳንድ ጊዜ 29 ይሆንና ቀድሞ ጨረቃ ይታያል። ቀድሞ ጨረቃ ከታየ እኛም ቀድመን ረመዳን እንጀምራለን ማለት ነው። የረመዳን ጾም እንጀምራለን። አንዳንድ ጊዜ ደግሞ አንድ ቀን አልፎ ሻዕባን ልክ ሲያልቅ ምን ይጀምራል? ረመዳን ይጨምራል። የጨረቃ ሲታይ ማለት። ስለዚህ ጨረቃ ከታየ ረመዳን ይገባል። ጨረቃ ካልታየ ደግሞ ረመዳን አንድ ቀን ወደኋላ ሊገፋ ይችላል። ልክ ሲወጣም በተመሳሳይ ጨረቃ ሲታይና ሳይታይ የሚባል አለ። ለምሳሌ የጾማችሁ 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 29 ቀን ላይ ሲሆን በቃ ጨረቃ ብቅ ትልና ትታያለች። ጨረቃ አይታችሁ ታውቃላችሁ? ፈልጉ እሺ፣ ይታያል። ልክ የሚታይ ከሆነ በቃ ረመዳን ገባ ይባልና ረመዳን ይጾማል። ተመሳሳይ ደግሞ ረመዳንም ልክ ሲወጣ ጨረቃ ሲታይ በቃ ረመዳን ወጣ ይባልና የዒደል ፈጥር ደግሞ ይመጣል። የሚቀጥለው ጊዜ ላይ ማውራችሁ ነው። እሱን ደግሞ ዒደል ፈጥር ምንድን ነው የሚባለውን ደግሞ ኢንሻአላህ ቀጣይ ክፍል ላይ እናየዋለን። ስለዚህ 30 ቀን ወይም 29 ቀን ነው ረመዳን የሚጾመው ማለት ነው። ረመዳን ውስጥ የተለየ ነገር ያለው አንደኛ ጾም ነው። አሁን እናንተም እየሞከራችሁት እንዳለ ነው ማስበው። ያው እናንተ ህፃናት በጣም ከሆናችሁ ማለት ነው ግማሽ ቀንም ብትጾሙ ችግር የለውም። ሙሉ ቀንም ብትጾሙ ችግር የለውም። አቅማችሁ እስከፈቀደ ድረስ ነው። መጾም የሚባለው መብላት ማቆም፣ መጠጣት ማቆም፣ ክፉ ነገር አለመናገር። እሺ፣ ክፉ ነገር አይነገርም። አዎ፣ ስለዚህ ጥሩ ነገር እንናገራለን፣ ጥሩ ነገር እናደርጋለን፣ አንበላም፣ አንጠጣም። ይሄ ግን ለሚችል ሰው ከፈጅር ሰላት ጀምሮ ከጠዋት ማለት ነው መግሪብ ፀሐይ እስከምትገባ ድረስ አይበላም፣ አይጠጣም። እሺ፣ ምንም ነገር ቢሆን አይበላም። ግን አቅም ያነሰው ከሆነ፣ የደከመ ከሆነ፣ ሽማግሌ ከሆነ ወይ እንደናንተ ደግሞ ህፃን ከሆነ ደግሞ መብላት ይችላል። እስከሚደክመው ድረስ ይጾምና ከዛ ሲደክመው ደግሞ መብላት ይችላል። በሰሃቦቹ ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም ጓደኞች ባልደረቦች የነበሩት ጊዜ ልጆቻቸውን ያጾሙ ነበረ። ግን ሲያጾሟቸው እንዳይደክማቸው የሆነ ነገር ያጫውቷቸዋል፣ መጫወቻዎች ይሰጧቸዋል ምናምንና በሱ ያረሳሷቸዋል። እናንተም ለመርሳት ከፈለጋችሁ አንዳንድ ነገር መስራት ትችላላችሁ ረመዳን ውስጥ። ግን ጨዋታ የተሻለ ደግሞ ቁርአን መቅራት የተሻለ ነው ረመዳን ውስጥ ሲሆን ማለት ነው። ለምን መሰላችሁ? ጾም የተደረገው ራሱ ረመዳን የሚባለው የመጣበት ረመዳን ውስጥ ቁርአን ስለወረደ ነው። እንዴት አድርገው ረመዳን መጣ አትሉም? በይተል ዒዛ የሚባል እዛ ሰማይ ላይ አለ። ከበይተል ዒዛ አላህ አወረደና ከዛ ምን አደረገው? ወደ ታች አወረደው። ከለውሐል መሕፉዝ አውርዶ በይተል ዒዛ የሚባለው ላይ ምን አደረገው? ቁርአንን ሙሉ አወረደው በአንዴ። መቼ ላይ ነው የተደረገው? ረመዳን ውስጥ ነው። ሁለተኛ ደግሞ ከበይተል ዒዛ ወደ መሬት ደግሞ ወርዶ ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጣቸው መቼ ነው? ረመዳን ውስጥ ነው። ስለዚህ የረመዳን ጾም እንዳንበላ እንዳንጠጣ የታዘዝነው ለምንድን ነው? ረመዳን ቁርአንን ለማክበር ሲባል ነው። ስለዚህ እናንተ ጎበዝ ልጆች ከሆናችሁ ምን አድርጉ? ምንድን ነው መጥፎ ነገር መስራት አቁሙና ክፉ ነገር ማድረግ እንተውና ቁርአን በብዛት መቅራት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ልክ ረመዳን ሲሆን ቁርአንን ደጋግሞ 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 ይቀሩ ነበርና መጨረሻ አካባቢ ላይ ሲደርሱ ሁለት ጊዜ ቁርአንን ሙሉ አንብበዋል። 30 ጁዝ ማለት ነው። ሁሉንም ጨርሰው አንብበዋልና እናንተም ከቻላችሁ በደንብ ታግላችሁ በርትታችሁ ረመዳንን ሙሉ ለመጾም ጥረት ማድረግ አለባችሁ። ረመዳን ውስጥ ሌላ ለየት የሚያደርገው ለይለተል ቀድር የሚባል አለ። ልክ 10 ቀናቶች ሲቀሩት ማለት ነው ረመዳን ሊያልቅ 10 ቀናቶች ሲቀሩ አላህ ለይለተል ቀድር የሚባል በጣም የሚያምር ሌሊት አድርገዋል። ለይለተል ቀድር ማለት በአንድ ጊዜ የምትሰሩት ኸይር ስራ በ80 ምናምን አመት የሚባዛላችሁ ነው። አላህ ለይለተል ቀድርን ሱራ ራሱ አውርዶበታል፣ ሱረቱል ቀድር የሚባል። እዛ ላይ አላህ ምን አለ? አንዷ የምትሰሯት ኸይር ስራ፣ አንድ የምትሰሯት ጥሩ ስራ በ1000 ወር እንደተሰራ አድርጌ ይዝላችኋለሁ ብሏል። ስለዚህ ጎበዝ የሆነ ረመዳን ሊወጣ 10 ቀን ሲቀረው በጣም ጠንክሮ ምን ማድረግ አለበት? ጥሩ ስራ መስራት። አንድ ጊዜ ሲሰራ አላህ 1000 ወር ሙሉ እንደሰራ አድርጎ ይዘለታል። ስለዚህ ለይለተል ቀድር መፈለግ አለበት። ሌላ ረመዳን ውስጥ ደግሞ ቆንጆ ውብ የሆነ ሰዎች ተሰባስበው በአንድነት ሆነው የሚሰሩት ምንድነው? ማታ ማታ ከኢሻ በኋላ ካወቃችሁ ለይል ሰላት ይሰግዳሉ አይደለ? ተራዊህ ተብሎ የሚጠራው ማለት ነው። አቅም ካላችሁ ጠንካራ ከሆናችሁ ደግሞ ልክ ኢሻ ከተሰገደ በኋላ መስገድ ማለት ነው። እሱን ብዛት ያለበት አንዳንድ መስጊዶች 8 ይሰገዳል፣ አንዳንዶቹ ጋር 20 ይሰገዳል። እናንተ የምትችሉትን ያክል ማለት ነው። ከአባይና ከማይ ጋር እየሄዳችሁ ስገዱ። እሺ ጎበዝ ልጆች፣ ይህንን በደንብ አድርጋችሁ ከሰራችሁ አላህ እናንተንም ይወዳችኋል፣ ቤተሰቦቻችሁን ይወዳችኋል። ረመዳናችሁ ደግሞ አላህ ዘንድ ስትሄዱ የሚገርም ሽልማት አዘጋጅተዋል። ለረመዳን የተዘጋጀው ልዩ ሽልማት ምን እንደሆነ ታውቃላችሁ? ረያን ይባላል። ጀነት ውስጥ ልዩ መስተንግዶ የሚደረግላቸው ረያን ውስጥ የሚገቡ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ልክ የውመል ቂያማ ሲሆን ምድር ስትጠፋ ሁሉ ነገር ሲያበቃ እነዚህ የሚጾሙ ሰዎችን አላህ ይጠራቸዋል። በምን? ረያን በሚባለው በር። እንዳትረሱ፣ ምንድን ነው የሚባለው? ረያን የሚባል በር ይጠራቸዋል። ከዛ ጾመኞች ኑ ግቡ ኑ ግቡ ይባልና ልክ ጾመኞች ገብተው ሲሄድ ይዘጋል። ሌላ ሰው መግባት አይችልም። ሁላቸውም ይከለከላሉ። ስለዚህ እናንተ ጎበዝ ከሆናችሁ ከጾማችሁ፣ ሌሊታችሁን በደንብ አድርጋችሁ የተራዊህ ሰላት ከሰገዳችሁ፣ ሌለተል ቀድርን ደህና አድርጋችሁ ከተጠቀማችሁበት በምን ውስጥ ትገባላችሁ? ረያን የሚባል ምን እንዳለው ግን አናቅም። እኛ ራሱ ውስጥ በጣም የሚገርም የሚገርም ሽልማት፣ መጫወቻ፣ የሚበላ የሚጠጣ ያለበት ቦታ ነው። ግን አሁን ምንድን ነው የሚበላው የሚለውን እኛም አናቅም። ግን በጣም ደስ የሚል ነገር እንዳለው ግን ተነግሮናል። አብረን ገብተን እና ይሆናል። እሺ፣ ግን እስከዛ ድረስ ምን መሆን? ረያን ውስጥ ለመግባት ጠንክረን መጾም፣ ረያን ውስጥ የረያን ጀነት ውስጥ ለመግባት ጠንክረን የሌሊት ሰላት መስገድ አለብን። ለሚቀጥለው ጊዜ ደግሞ ስለ ዒደል ፈጥር እነግራችኋለሁ። የዒደል ፈጥር የሚባልና ዒደል አድሓ የሚባል ሁለት ዒዶች አሉ። ማናቸው እነሱ? ምንድነው የሚሰራባቸው በውስጣቸው የሚለውን ደግሞ ቀጣይ ክፍል ላይ እንገናኛለን። እስከዛው ድረስ ሰላሙ አለይኩም ወረህመቱላህ። የበረካ ልጆች፣ ቻው ቻው።
ውድ የበረካ ልጆች ጊዜ ተከታታዮች፣ በኡስታዛችን የቀረበው የጣፋጭ ጠብታ የረመዳን ልዩ ዝግጅት ጥሩና አስተማሪ ሆኖ እንዳገኛችሁ ተስፋ አደርጋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር የተከሰቱ ታሪካዊ ክስተቶች ተቆጥረው የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። እኔም ከዚሁ በመነሳት በዚህ ወር ውስጥ ከተከሰቱት ታሪካዊ ክስተቶች መካከል ለእናንተ የበረካ ልጆች የሚከተለውን ይዤ መጥቻለሁ። አንደኛ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁርአን መውረድ መጀመር። ከአስርቱ የረመዳን ትሩፋቶች በሚለው መጽሐፍ ላይ እንደተጠቀሰው ቁርአን በመጀመሪያው ከለውሐል መሕፉዝ ወደ አንደኛው ሰማይ በለይለቱል ቀድር ወይም ደግሞ በረመዳን ውስጥ እንደወረደ ያትታል። ከዚያም በክፍል ክፍል እየሆነ በ23 ዓመታት ውስጥ ወደ ረሱል ሰለላሁ ዐለይሂ ወሰለም ሲወርድ ቆይቷል። በተጠቀሰው 23 ዓመታት ውስጥም በመጀመሪያው ለረሱል ሰለላሁ ዐለይሂ ወሰለም ቁርአን መውረድ የጀመረው በዚሁ በተወዳጁ የረመዳን ወር ውስጥ ነበር። የመጀመሪያው የቁርአን አምስት አያዎች ማለትም ሱረቱል አለቅ በሂራ ዋሻ ውስጥ በጅብሪል አለይሂ ሰላም አማካኝነት መውረድ የጀመረው በረመዳን ወር በ17ኛው ቀን ነበር። በእኔ አመለካከትም ይህ በታሪክ ውስጥ ከተከሰቱት ክስተቶች ሁሉ ዋነኛው ነው ብዬ አምናለሁ።
ምክንያቱም የነቢያትና የመልእክተኞች ዋና እንዲሁም የሰው ልጆች ሁሉ አስጠንቃቂና አብሳሪ መሆናቸውንም ያበሰረ ቀን በመሆኑ ነው። ሁለተኛ፣ የመጀመሪያዋ ሴት ወደ ኢስላም የመጣችበት። ለረሱል ሰለላሁ ዐለይሂ ወሰለም የነቢይነትን ማዕረግ በይፋ ከተሰጣቸው በኋላ በመጀመሪያ በፍጥነት ሊያበስሩ የሄዱት ለህይወት አጋራቸው ለነበረችው ለእናታችን እመቤት ኸዲጃ ረዲየላሁ ዐንሃ ነበር። ይህም በኢስላም ውስጥ የመጀመሪያው ረመዳን እንዲሁም አንዲት ሴት የመጀመሪያዋ እስልምናን የተቀበለችበት እንዲሁም ያጠናከረችበት የኔነት ስሜትን በመፍጠር ያበረታታችበት በመሆኑ ይታወቃል። ከዚህ በተጨማሪም ይህችው የመጀመሪያዋ እስልምናን የተቀበለች እናታችን እመቤት ኸዲጃ ረዲየላሁ ዐንሃ በኢስላም ውስጥ እስልምናን የተቀበለች የመጀመሪያዋ ሰውን በመባል ትታወቃለች። ይህም ማለት ከሰው ልጆች ሁሉ ማለትም ከወንድም ሆነ ከሴት እስልምናን በመቀበል የመጀመሪያዋ ሴት ናት ማለት ነው። ሶስተኛ፣ የእናታችን ኸዲጃና የአቡ ጣሊብ ወደ አሂራ መሄድ። በረመዳን ወር በእስልምና 10 ዓመታት ካለፉ ወይም ከሂጅራ 3 ዓመት በፊት ረሱል ሰለላሁ ዐለይሂ ወሰለም እና ሙስሊሞች አንድ ከባድ የሀዘን ወቅት አሳልፈዋል። ይህም የእናታችን ኸዲጃ ረዲየላሁ ዐንሃና የአቡ ጣሊብ ሞት ነበር። እነዚህ ሁለቱ ሰዎች በረሱል ሰለላሁ ዐለይሂ ወሰለም ህይወትም ሆነ በኢስላም ላይ ጠንካራ የሚባሉ ደጋፊዎች ነበሩ። ሁለቱ ያላቸውን ተሰሚነትና ሀብት በመጠቀም ረሱል ሰለላሁ ዐለይሂ ወሰለምን ለመደገፍና ለመርዳት፣ በተጨማሪም የእስላምን ጥሪ ለማስፋፋት እንዲሁም ዓላማቸውን እንዲያሳኩ በማረጋገጥ ያገዙበትም ነበር። የበረካ ልጆች፣ እዚህ ጋር ማስተዋል ያለብን እናታችን ኸዲጃ ረዲየላሁ ዐንሃ እስልምናን ተቀብላና ሙስሊም ሆና መሞቷን ብናውቅም አቡ ጣሊብ ግን እስልምናን ስለመቀበላቸውም ሆነ በእስልምና ጎዳና ላይ ስለመሞታቸው አንዳችም መረጃ አለመኖሩ ነው። የበረካ ልጆች፣ በዛሬው ታሪካችን በረመዳን ይዤላችሁ የመጣሁት ታሪኮች ይህን ይመስሉ ነበር። በሚቀጥለው ሳምንት በሌሎች ታሪኮች እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ አልፊያ ኩመል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
የበረካ ልጆች፣ አሁን ደግሞ በቁርአን ፕሮግራም የምናውቃትና የበረካ ልጆች ጊዜ ፕሮግራም በቁርአን የከፈተችልን ልጅ ጋር አጠር ያለች ቆይታ እናደርጋለን። ሰላም አለይኩም።
ወአለይኩም ሰላም።
ስምሽን ለበረካ ልጆች አስታውቂልኝ።
ስሜ ኢክራም ከድር ይባላል።
አሁን ያለንበት ወር የረመዳን ወር በመሆኑ የበፊት የረመዳን ወርሽና የአሁኑን ደግሞ እቅድሽ እንዴት ነው?
በፊት ብዙ ቁርአን አልቀራም ነበር። አሁን ግን በደንብ ቁርአን ቀራለሁ ብዬ አስባለሁ።
ስለዚህ ጠንክረሽ ለመቅራት አስበሻል። ምን ያክል ለማክተም አስበሻል?
አይ፣ ለማክተም እንኳን አልደረስኩም።
አልደረስሽም? ታዲያ ስንት ጁዝ ላይ ነሽ?
አሁን 7 ጁዝ ላይ ነኝ።
ማሻአላህ፣ 7 ጁዝ በጣም ይገርማል። እናም አሁን ማን ነው የሚያስቀራሽ?
አሁን ቤት ውስጥ አባቴ ያስቀረኛል።
አባትሽ። ስለዚህ ስትሳሳችን በደንብ አድርጎ ያስተካክልሻል። ስለዚህ ጎበዝ ነሽ። በመጨረሻም ደግሞ ማመስገን የምትፈልጊው አካል ካለ?
በመጀመሪያ አላህን ነው የማመሰግነው ለዚህ ቁርአን እንዳበቃኝ። በመቀጠል ደግሞ ቤተሰቦቼን።
ማስተላለፍ የምትፈልጊው መልእክት ካለ ማስተላለፍ ትችላለሽ።
ልጆች በደንብ ቁርአን እንዲቀሩ።
የበረካ ልጆች፣ ከኢክራም ጋር የነበረኝ ቆይታ በዚሁ አብቅቷል። ወደ ቀጣዩ ፕሮግራም እንሻገር። የበረካ ልጆች፣ አሁን ደግሞ በቲላዋ ፕሮግራም ከምናውቃት እህቴ ጋር አጠር ያለች ቆይታ እናደርጋለን። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምሽን ለበረካ ልጆች አስታውቂልኝ።
ስሜ ራህመት ከድር ይባላል።
ያው አሁን ያለንበት የረመዳን ወር በመሆኑ እስኪ በፊት የነበረሽን የረመዳን ወር ወይም ደግሞ ያሳለፍሽውን የረመዳን ወር እስኪ በጥቂቱ።
ያሳለፍኩት የረመዳን ወር ብዙም ቁርአኖችን አላከትምም ነበር። በአሁኑ ግን ኢንሻአላህ ብዙ ጊዜ ቁርአኖችን ለማክተም አስቤያለሁ።
እቅድ አውጥተሻል?
አዎ።
እሺ ራህመትዬ፣ ባለፈው የረመዳን ወር እና በአሁኑ የረመዳን ወር ምንድን ነው የሚለየው?
ያለፈው ረመዳን ወር ብዙም ሰላም አልነበረችም ሀገራችንም። የአሁኑ ደግሞ ኢንሻአላህ ሰላም ሆኖ ጾምን በትክክል የምንጾም አላህ ያደርገናል ብዬ ተስፋ አደርጋለሁ።
በቤት ውስጥ ነው ወይስ በመስጂዶች ነው የምትቀሪው?
እኔ ብዙ ጊዜ ቤት ነው የምቀረው።
ማን ነው የሚያስቀራሽ?
ራሴ ነው የምቀረው።
ማሻአላህ። ታዲያ ማን ያርምሻል በቤት ውስጥ ስትቀሪ? ወይም የምትሳሳችበት ቦታዎች ሊኖሩ ይችላሉ። ማን ነው የሚያርምሽ?
እንደዚህ ቁርአን ስቀራ ምናምን አባቴ ይሰማኛል። በዛ ሰዓት ያስተካክለኛል።
እና በመጨረሻ ማመስገን የምትፈልጊው አካል ካለ?
ማመስገን የምፈልገው አባቴንና እናቴን ነው።
መልእክትስ ማስተላለፍ ትፈልጊያለሽ?
ለእናቴ ማስተላለፍ እፈልጋለሁ። እናቴ ይሄን ነገር እዚህ ድረስ ደርሼ ላበቃችኝ እናቴ ከልብ አመሰግናለሁ።
ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አክብረሽኝ ስለመጣሽም አመሰግናለሁ።
እኔም ከልብ አመሰግናለሁ።
የበረካ ልጆች፣ እኔ ከእንግዳዬ ጋር የነበረኝ ቆይታ በዚሁ አላበቃም። አሁን ግን አንድ ፕሮግራም ለበረካ ልጆች እንጋብዛቸው አይደል? ቀጣይ ፕሮግራማችን የሚሆነው ታሪካችን በረመዳን ነው። እሱን ተከታትለን እንመለስ። አብራችሁን ቆዩ። ከዚህ በመቀጠል ለእናንተ የበረካ ልጆች ዘና የምትሉበትን ረመዳንን በተመለከተ በበረካ ልጆች የተዘጋጀውን ደስ የሚል ነሺዳ ጋብዛችኋለሁ። በዚህ ነሺዳ ላይ እኔም ተሳትፌበታለሁ። ደስ እንደሚላችሁ አልጠራጠርም። ወደ ነሺዳው።
ረመዳን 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 ታላቅ ወር የእዝነቱ የይቅርታው የራህመቱ ለጾም ጠራን ደረሰና ይወፍቀን እንደገና። አይገታኝም ባንስም በእድሜ እጾማለሁ በልጅ አቅሜ እንዲደርሰኝ ከእዝነቱ እሆናለሁ እኔም ብርቱ።
ቁርአን እየቀራ በስቲግፋር በሰላት
ለእናት ታዛዥ ሆኜ
ኻዲም ሆኜ ለአባት ካለኝም አልነፍግም ለምስኪን ጎረቤት
ሌላው እንዳይራብ ስንቅ ሞልቶኛ ቤት።
ረመዳን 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 ረመዳን።
ረመዳን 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 ታላቅ ወር የእዝነቱ የይቅርታው የራህመቱ ለጾም ጠራን ደረሰና ይወፍቀን እንደገና። አይገታኝም ባንስም በእድሜ እጾማለሁ በልጅ አቅሜ እንዲደርሰኝ ከእዝነቱ እሆናለሁ እኔም ብርቱ።
በርቱ በኢባዳ አጅርን ሰንቁ
እድሉ ተገኝቷል አላህ ጋር ታረቁ።
ይታነስ በመልካም ይታደስ ልባችን
አላህ መሃሪ ነው እንደ ጥረታችን።
ረመዳን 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 ዛሬ የበረካ ልጆች ጊዜ ዝግጅታችን ይህንን ይመስል ነበር። እስኪ ዝግጅታችንን ከማጠናቀቃችን በፊት ሳምንታዊ መልእክታችንን ላስታውሳችሁ። ሳምንታዊ መልእክታችን ዛሬ የምንገኘው የታላቁ ወር ረመዳን ላይ እንደመሆኑ አላህ በሚፈልገው መልኩ ቀናቶቻችንን መጠቀምና ብዙ ኸይራት ስራዎችን ማብዛት ይገባናል የሚል ነው። የበረካ ልጆች፣ የረመዳን ወርን የምንጾመው ወደ አላህ ለመቃረብና የአላህን ፍራቻ በውስጣችን ለማምጣት እንዲሁም ለምስኪኖች ማዘን የምንችልበትን መንገድ ለማሳየት በአላህ ስለታዘዝንና ግዴታ በመሆኑ ነው። ይህንን የረመዳን ጾም በስነ ስርዓትና አላህ ባዘዘው መልኩ የሚያከናውን ሰውም አላህ ሱብሓነሁ ወተዓላ ጾሙን ከተቀበለው ረያን በተሰኘው የጀነት በር እንድንገባም ያደርገናል። በነገራችን ላይ በረካ ልጆች፣ የረመዳን ወር መግባቱን ለማወቅ የጨረቃ መታየት ግድ ነው። ይህም የሆነበት ምክንያት የአረብኛው የቀን መቁጠሪያ መሬት በጨረቃ ዙሪያ የምታካሂደው ጉዞ ላይ የተመሰረተ በመሆኑ ሲሆን ይህንን ጨረቃ የማየቱን ሂደት የሚያከናውኑትም በሙስሊሙ ህብረተሰብ ተቀባይነትና እውቅና የተሰጣቸው ሰዎች ናቸው። እነዚህ ሰዎች የጨረቃን መታየት እንዳበሰሩም የረመዳን ወር ጾም ይጀመራል ማለት ነው። የዚህ ሳምንት የበረካ ልጆች ጊዜ ዝግጅቴን በዚሁ አበቃለሁ። ፕሮግራም በመምራት አብሬያችሁ የቆየሁት እኔ ሚና ጀሚል ነበርኩ። አላህ ብሎ በቀጣይ ሳምንት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው የበረካ ልጆች።
أعوذ بالله من الشيطان الرجيم. فمن خاف من موص جنفا أو إثما فأصلح بينهم فلا إثم عليه إن الله غفور رحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.